ሰላም ሰላም ሰላም፣ እንዴት ናችሁ? አማን ነው። ክብሩ ይስፋ፣ ክብሩ ይስፋ የእናትና ልጁ። እንግዲህ በጣም የምንወዳትና የምናደንቃት እህት አለችን። በ art ም ደረጃ እንዲሁም ደግሞ በዘማሪነትም በሙዚቃም በሁሉም ነገር የምናውቃት እህት አለችን፣ አርቲስት ዘሪቱ፣ እና የመጀመሪያ ልጇ ከዚህ ዓለም በሞት ተለይቷል። እና አንዳንዴ ምንድን ነው እንደዚህ መልካም ሰዎችን ምርጥ የምንላቸውን ብዙ enjoy የሚያደርጉን የልብ ስብራት ሲደርስባቸው ለእኛ ያዝናኑበትም ነው ብዙ ነገር ያደርጉበትም ነገር ስላለ እኛም ደግሞ እንደ ሕዝብ ምን ማድረግ አለብን? እህቶቻችን ወንድሞቻችን ሀዘን ሲደርስባቸው ችግር ሲደርስባቸው ከጎናቸው በመቆም አይዟችሁ እግዚአብሔር ያጽናችሁ ማለት ባህላችን ነው ብዬ አስባለሁ። እና አርቲስት ዘሪቱ ከበደ እግዚአብሔር አምላክ መጽናናትን ይስጥሽ። በጣም ልጅ ማጣት ምን ያህል ከባድ እንደሆነ በተለይ ለእናት፣ አባትም ቢኖር በተለይ ለእናት እጅግ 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 ልብ ሰባሪ ነገር ስለሆነ እግዚአብሔር አንቺንም ባለቤትሽንም መላው አድናቂዎችሽንና ሁሉንም እግዚአብሔር ያጽናና ላለው እኔም ከልቤ ከልቤ ከነ ቤተሰቤ እግዚአብሔር ያጽናሽ እላለሁ። አይዞሽ፣ እግዚአብሔር ከአንቺ ጋር ይሁን። መልካም ጊዜ ይሆንልሽ እናቱ።
የተወዳጇ አርቲስት ዘሪቱ ከበደ ልጅ ሕይወቱ አለፈ። አሟሟቱ ምርመራ ያስፈልገዋል ተብሏል። የተወዳጇ ድምፃዊት ዘሪቱ ከበደና ላቃቸው መንግስቱ የመጀመሪያ ልጅ የሆነው ክርስቲያን ላቃቸው ሕይወቱ ማለፉን ዘኢትዮጵያ አረጋግጧል። ዘሪቱና ላቃቸው ረጅም ዓመት በነበረው የትዳር ሕይወታቸው ሶስት ወንድ ልጆችን ያፈሩ ሲሆን ከእነዚህ ልጆቻቸው መካከል የመጀመሪያ ልጃቸው የሆነው ክርስቲያን መንግስቱ ዛሬ ግንቦት 28 ቀን 2016 ዓ.ም 10 ሰዓት ተኩል ገደማ ሕይወቱ ማለፉን ከቤተሰብ አካባቢ ለዘኢትዮጵያ የተገለጸው መረጃ ያመለክታል። የዘሪቱ ልጅ መገናኛ አካባቢ በሚገኘው የሕክምና ማዕከል ውስጥ ሕክምናውን እየተከታተለ ይገኝ ነበረ። 5 ቀን በሆስፒታሉ በነበረው ቆይታ ታማሚው ወደ ጽኑ ህሙማን የሚታከምበት ክፍል ውስጥ በመሆን የሕክምና እርዳታ እየተሰጠው እንደነበር ቤተሰብ ገልጿል። የ17 ዓመት ወጣት የነበረው ይኸው የታዋቂዋ ድምፃዊትና ተዋናይት ልጅ ክርስቲያን መንግስቱ ለህልፈት ያበቃው ህመም የህመም ማስታገሻ መርፌ ከተወጋ በኋላ ህይወቱ ማለፉን ገልጸው በአሟሟቱ ጉዳይ ምርመራ ሊደረግ እንደሚገባ ጠቁመዋል። ለተወዳጇ ድምፃዊት ዘሪቱና ለላቃቸው መንግስቱን መጽናናት እንመኛለን።
ድጋሚ መጥቻለሁ። ከመሸ በዛሬው ዕለት እጅግ አሳዛኝና አስደንጋጭ የተባለ መረጃ ተሰምቷል። ከኋላዬ የምትመለከቷት አርቲስት እንዲሁም ደግሞ ድምፃዊት ዘሪቱ ከበደ ቤቷ ከባድ ሀዘን እንደገባ ሰምተናል። በዛሬው ዕለት እንደወጣው መረጃ ከሆነ በዛሬው ዕለት ከቀኑ 10 ሰዓት ላይ የአርቲስት እንደዚሁም ደግሞ ድምፃዊት ዘሪቱ ከበደ የመጀመሪያ ልጅ የሆነው ክርስቲያን ላቀው ሕይወቱ ማለፉ ተሰምቷል። ይህንን ቅስም ሰባሪ ዜና ታዲያ በርካቶች እየተቀባበሉት ሲሆን መረጃውንም ለማረጋገጥ ተችሏል። ከቀኑ 10 ሰዓት ላይ ታዲያ የመጀመሪያ ልጇ ክርስቲያን ላቀው የተባለው ማለት ነው ሕይወቱ አልፏል። ሕይወቱ ያለፈውም በሆስፒታል ውስጥ እንደሆነ ተሰምቷል። ቀላል ህመም ገጥሞት እንደነበር ነው የተነገረው። የህመም ማስታገሻም ከወሰደ በኋላ እንደዚህ ሕይወቱ እንዳለፈ ነው እየተነገረ የሚገኘው። በጉዳዩ ላይ እስካሁን ድረስ ይፋዊ የተባለ መግለጫ አልተሰጠም። ነገር ግን የልጇ ሞት ተረጋግጧል። እጅግ አሳዛኝ ነው። ለምትወዷት እንደዚሁም ለመላው ቤተሰቦቿ መጽናናትን እመኛለሁ። መልካም ቀን።
በጣም ለየት ያለ ከህሊናሽ የማይጠፋ ስጦታ ከማን ያገኘሽው ምንድን ነው?
ከህሊና የማይጠፋው ስጦታ ከእግዚአብሔር።
ምንድን ነው?
እግዚአብሔር አንድ ልጁን ውዱን ልጁን ኢየሱስን ለእኔ እንዲሞት ሳይገባኝ የሰጠኝ እሱ።
ስለዚህ ለአንቺ የተለየ ስጦታ የምትይው ኢየሱስ ክርስቶስ ነው ማለት ነው።
የአርቲስት ዘሪቱ ከበደ የመጀመሪያ ልጅ ማረፉ ተሰምቷል። የአርቲስት ዘሪቱ ከበደ የ17 ዓመት የመጀመሪያ ልጇ ክርስቲያን ላቃቸው በድንገተኛ ሕመም በሕክምና ሲረዳ ቆይቶ ከዚህ ዓለም በሞት መለየቱ ተሰምቷል። ባለቤቷ የሶስት ልጆቿ አባት የተወዳጁ የምንጊዜም የኢትዮጵያ እግር ኳስ ተጫዋች የመንግስቱ ወርቁ ልጅ ላቃቸው መንግስቱ ነው። በድንገት ያረፈው ክርስቲያን ላቃቸው የ11ኛ ክፍል ተማሪ ነበር።
ለዘሪቱና ለቤተሰቦቿ ለሁሉም ለሟች ቤተሰቦች መጽናናቱን ይስጥልን።
ሐዘን በላይ በቁሜ ሳሳው ተለየኝ አቅሜ፣ ደስ ብሎኝ የምኖረው የኔ ብትሆን ነው። አመመ።
ሳትለምኑት አባታችሁ የሚያስፈልጋችሁን ያውቃልና። ማቴዎስ 6:8። ድምፃዊት ዘሪቱ ከበደ ከ6 ቀናት በፊት በፌስቡክ ገጿ ላይ ያሰፈረችው ጥቅስ ነበር።
ያጽናናኝ መላእክት ይጠሩኛል።
ይህ አስደንጋጭ ነው። የሕክምና አገልግሎት መስጫ ውስጥ በቀላል ህመም ገብተው መርፌ ወይም ሌላ የሕክምና እርዳታ ከተሰጣቸው በኋላ ወዲያውኑ የሚሞቱ፣ የአሟሟታቸው ፍጥነትና ሁኔታ ግራ የሚያጋባ ሟቾች ጉዳይ አሳሳቢ እየሆነ ነው። ድምፀ መረቧው ታምራት ደስታ ትንሽ ራሴን አመም አድርጎኛል በማለት ወደ አንድ ክሊኒክ የግል መኪናውን እያሽከረከረ በመሄድ እዛ እንደደረሰም በክሊኒኩ ሐኪም ህመሙ ቶንሲል እንደሆነ ተነግሮት መርፌ የተወጋ ሲሆን ከመርፌው በኋላ ተዝለፍልፎ መውደቁና ህይወቱ የማለፉን ዜና መስማት በአድናቂዎቹና ቤተሰቦቹ እንዲሁም በስራ አጋሮቹ ላይ የደነገጠው የፈጠረው ድንጋጤ ቀላል የሚባል አልነበረም። ፖሊስም የታምራት ደስታን ሞት አጣራለሁ በማለት ምኒልክ ሆስፒታል በተደረገ የአስክሬን ምርመራ ውጤቱ መሰረት በሁለት የክሊኒኩ ተቀጣሪ ሐኪሞች ላይ ምርመራ ሲያደርግ ቆይቶም ከ2 ዓመት በኋላ በአራዳ ችሎት ምድብ በአንደኛ ተከሳሽ ሰለሞን ገብረ እግዚአብሔር ላይ የ15 ሺህ ብር ዋስትና እንዲሁም በሁለተኛ ተከሳሽ ተሾመ ፈቃዱ ላይ የ10 ሺህ ብር ዋስትና ጠይቆ ማሰናበቱ የሚታወቅ ነው። ድምፃዊ ማዲንጎ አፈወርቅ እንደ አውሮፓውያን አቆጣጠር በ2022 በ September ወር ማገባደጃ ላይ ነበር ህይወቱ ያለፈው።
እንግዳ ነኝ እኔ ስኖር በዚች ዓለም፣ ሀብቴ በሰማይ ነው፣ በዚህ ምንም የለም። መላእክት ይጠሩኛል ከሰማይ በር ከፍተው፣ ከእንግዲህ ይህ ዓለም ፍጹም ቤት አይደለም። ታማኝ ወዳጅ እንዳንተ እንደሌለኝ ጌታ ሆይ ታውቃለህ። እኔን የሚያጽናናኝ መላእክት ይጠሩኛል ከሰማይ በር ከፍተው፣ ከእንግዲህ ይህ ዓለም ፍጹም ቤት አይደለም። ታማኝ ወዳጅ እንዳንተ እንደሌለኝ ጌታ ሆይ